አባይና ጣና ይሄው ተገናኙ፣ የምትጠጡም ጠጡ፣ የምትዋኙም ዋኙ ይላሉ። የሁለቱ ሚስጥራዊ ውሃ መለኮታዊ ቀመር በፍጹም ሊገባን አልቻለም። የተለያዩ የፍግታውና የመጠነ ቁስ ይዘታቸውን ለመመርመር ተሞክሮ ዛሬም ግራ አጋቢ የሆነ ማንነት ነው ያላቸው ይላል ጥናቱ። ይህንን ያሉት ከአባይ አምባው ከስሩ ከምንጩ ከገነት የሚፈሰው በቅዱሱ መጽሐፍ የተነገረለት የግዮኑ ወንዝና እመ ወእጓል የልጁ እናት የሆነውን የጣናን ሁለንተናዊ አካል አይተው ነው ለመመርመር የተሰየሙት አውሮፓውያን ነጮች ይህንን የተናገሩትም። ሀገሬው እንዲህ ይላል፣ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም ይሄደበት። ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ እንደምን ቆይታችሁኛል? ይህ የምትመለከቱት ለዛሬ አንድ ድንቅ የሆነ ቦታ አብሬያችሁ ለመጓዝ አስቤያለሁኝ። ያለፉት ፕሮግራሞች ላይ የገለጽኩላችሁ የነበረው ፈታኝ የሆነው ጉዞዬና እጅግ አጓጊና አስገራሚ የሆነው የአደራ ቃላቶችን የያዘው እኒያ ተከታታይ ፕሮግራሞች የሚቀጥሉ ይሆናሉ። ለዛሬ ላስጎበኛችሁ ያሰብኩትን ይህንን ድንቅ ቦታ እንካችሁ ብዬ ገጸ በረከት አቅርቤላችኋለሁ። እናንተ like እና subscribe share ስታደርጉት ደግሞ ለብዙሃኑ የመድረስ አቅሙ የተሻለ ይሆናልና እናንተ ቤተሰባዊ ኃላፊነታችሁን ተወጡ። ለልጆቻችሁ፣ ለቤተሰቦቻችሁ እንዲሁም ደግሞ ማወቅ አለበት ብላችሁ ለምታምኑት ሰው ሁሉ አጋሩት።
ወደ መጽሐፍ ስንመጣ ይሄ በሙሉ በዛ ጊዜ የተጻፈ ነበርና እድሜው አንድ ነው፣ ብራና ነው። እንግዲህ አባቶች የፍየል ቆዳውን ፍቀው አለስልሰው ቀለሙን ቅጠላቅጠል ጨምቀው ሸንበቆ ፍቀው ቢር ይሉታል። በዚያ እያጠቀሱ በእጃቸው የጻፉት ነው። እሱ አሁን እንደማሳያ እሱ ላይ የምትነቀው እሱ ምን ያህል ውፍረት እንዳለው እንግዲህ 900 ዓመት እንዲቆይ ለሚሎችም አሉ። አንዷ መስቀል በተለይ ጻድቁ ታዴዎስ ልዩ ልዩ ተአምር ሲሰሩባት የነበረች መስቀልም አለች፣ መግለጫም አላት። ማንበብና መረዳት ትችላላችሁ። ዕውር ሲያበሩ፣ ጎባጣ ሲያቀኑ፣ ሙት ሲያስነሱባት የነበረች መስቀል።
ገዳማት ላይ እንዲሁም አድባራት ላይ ጥንታዊ የሆኑ የኢትዮጵያውያን ቅርሶች፣ ታሪኮች ላይ መሰረት በማድረግ ታሪክን ለአንባቢ ለአድማጭና ለተመልካቾቻችን በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። ትውልዱን በተሻለ አስተሳሰብ በእውቀት እንዲሁም ደግሞ በአመክንዮ ከፍ ለማድረግ የበኩላችንን የምንወጣበት መድረካችን ነው። ለዛሬ እጅግ አስደናቂ የሆነ ወደ አንድ ቦታ ልወስዳችሁ ወደድኩኝ። ከጣና ገዳማት መካከል አንዱ ወደ ሆነው ብዙ ቃል ኪዳን የተገባለት ምድሩን በመርገጣችን ብቻ ወደ ገዳሙ በመጓዛችን ብቻ እጅግ በርካታ የሆኑ ቃል ኪዳኖችን የምናገኝበት እንዲሁም ደግሞ ታላላቅ 700 800 ዓመት በላይ የቆዩ ቅርሶችን የምናይበት የምንመለከትበትና የምንደመምበት ፕሮግራም ይዤላችሁ መጥቻለሁ። በጣና ሐይቅ ገዳማት ላይ አብረን ወደ ሐይቁ ወደ ገዳሙ በሐይቁ በኩል እንጓዛለን። አብራችሁን ስትቆዩ ታምራዊ፣ ድንቅ፣ አስደናቂና ምስጢራዊ የሆኑ እውነቶችን ሁሉ እንመለከታለን። በተለያዩ ዓለማት የምትኖሩ ኦርቶዶክሳውያን ቤተሰቦቻችን በተለያዩ አጋጣሚ ወደ ኢትዮጵያ መጣችሁ ጥንታዊ የሆኑ ገዳማትን፣ አድባራትን ማየት መጎብኘት ብትፈልጉ እንኳን በስራ ጫናና በተለያዩ ምክንያቶች ወደ ኢትዮጵያ መምጣት የተሳናችሁ፣ ገዳማቱን አድባራቱ መጎብኘት የተሳናችሁ፣ እኛ እግዚአብሔር በፈቀደ ወደ ገዳማቱ እየሄድን ወደ አድባራቱ እየተጓዝን ጥንታዊ ታሪካዊ ሃይማኖታዊ ቦታዎችን እያስጎበኘን ለእናንተም ለልጆቻችሁ ለቤተሰቦቻችሁ ሁሉ እዛው እንደተገኛችሁ ቦታው ላይ እንዳላችሁ እንዲሰማችሁ በማድረግ በፕሮግራሞቻችን ላይ ቀምረን እናቀርብላችኋለን። አፍሪካ ውስጥ ከሚገኙ ሐይቆች በስፋትም በታሪካዊነቱም በቀዳሚነቱም የሚጠቀሰው ለአፍሪካ መከበቢያ እንደሆነ የተነገረለት በልብ አምሳያ የተሰራው ከልብ የመነጨ ሃይማኖት፣ እምነትና ታሪክ፣ ትውፊት፣ አርቆ ሐሳቢነትና ደግነትን አቅፎ የያዘው ከኤዶም ገነት የተጨለፈው የቃል ኪዳኗን መርከብ ያንሳፈፈው ፍጥረቱን ሁሉ ያተረፈው የአባይ መኖር ህልውና የኢትዮጵያ ታሪክ ማስቀመጫ ሳንዱቅ የቅዱሳን መጻሕፍት የቅዱሳን ገዳማትና አብያተ ክርስቲያናት ሁሉ መገኛና መሸሸጊያ በመሆን ክፉውን ዘመን ያሳለፈው፣ ፍጥረታትን ያተረፈው፣ አባይን ያንሳፈፈው ሚስጥራዊ ሐይቅ እንጓዛለን። ጣና ሐይቅ ለኢትዮጵያ በርካታ የሆነ ውለታዎችን ውሏል። ገዳማቱንና አድባራቱን፣ ሚስጥራዊ የሆኑ ሁነቶችን ሁሉ አቅፎና ደግፎ ለዘመናት ከወራሪዎች አርቆ አኑሯል። በሐይቁ የተከማቸው ውሃ ብቻ አይደለም፣ አሳና አዕዋፋት ብቻም አይደለም። የቀደመው ዘመን ማውጫ፣ የሚመጣው ዘመን አቅጣጫ መተለሚያ፣ ታሪክና ቅርስን ጥበብን ሁሉ አቅፎ ይዟል። የጣና ሐይቅና አካባቢው ውበት ከወንዙ፣ ከመንደሩ፣ ከቀየውና ከሀገሩ፣ ከአህጉሩም አልፎ የዓለም ቅርስ የብዝሃ ሕይወት መለያ ነው። በውስጡ አቅፎ ከያዛቸው 37 ደሴቶች፣ 22 ገዳማት መካከል ወደ አንዱ ጥንታዊው፣ ታሪካዊው፣ አስደናቂውና በርካታ ገቢረ ተአምራት የሚደረግበት ልዩ የሆነ ውብ የሆነ ድንቅ ወደሆነ ገዳም አብረን እንጓዝ ዘንድ ጉዞዬን ጀምሬያለሁና ተከተሉኝ። ይቺ ውብ ገዳም ስሟ ደብረ ማርያም ትባላለች። ከባህር ዳር ከተማ የሰሜን ምስራቅ አቅጣጫን በመያዝ በጀልባ ለተወሰኑ ደቂቃዎች አሊያም በእግር የአንድ ሰዓት ተኩል በመጓዝ የአባይን ወንዝ በታንኳም በማቋረጥ የደብረ ማርያም ገዳም ወደምትገኝበት ደሴት መግባት ግድ ይለናል። አባይና ጣና የሚገኙበት፣ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም ሄደበት እየተባለ በአካባቢው ማህበረሰብ የሚተረክበት ቦታ ነው። አባይ በጣና ላይ ይሄዳል፣ ይጓዛል፣ አይቀላቀልም፣ አይገናኝም፣ አይዋሃድም። አባይ ወደ ግብጽ ምድር ቁልቁል የሚጓዘው ከዛም ሜዲትራኒያን የሚገባው በዚሁ በጣና ላይ አልፎና ተሻግሮ ነው። ደንገሎች ልባቸውን ባህሩ ላይ ጥለው ይንሳፈፋሉ። አሳ አጥማጆችም ከደንገሎች ላይ በመቆም በተለያዩ አቅጣጫ መቃጥናቸውን በመጣል አሳዎችን ለማጥመድ ይራወጣሉ። ከደንገል ሸምበቆ የተሰሩ ትናንሽ ጀልባዎች ለተማሪዎች መሻገሪያ፣ ለአሳ አጥማጆች መንሳፈፊያ ነበረም። እነዚህን የመሳሰሉ ጀልባዎች በግብጽ ምድር በዘመነ ፈርዖን እንደነበሩ በማስታወስ የሁለቱን አገሮች ግንኙነት እያሰላሰልኩ ወደ ቅዱሱ ቦታ አመራሁኝ። ግብጾች የአባይን ወንዝ መነሻስ ጥንት ጎብኝቶ ሲሆንን የሚል ጥያቄ በአእምሮዬ ተጫረ። በስተደቡብ ካሉት ተራሮች ግርጌ ካሉት ሁለት ምንጮች ነው የሚነሳው። ከነዚያ ምንጮች ትንሹ አባይ የሚባለው ወንዝ ተፈጥሮ በደቡብ የሐይቅ ጥግ በመግባትም ይወጣል። ይህም በአካባቢው ነዋሪዎች አጠራር ትልቁ አባይ በመባልም ይጠራል። የዘመናችን የጂኦግራፊ ምሁራን ሆኑ መሐንዲሶች እንደሚያሰምሩበት ግን የአባይ ወንዝ ምንጭ ራሱ ጣና ሐይቅ ነው ይላሉ። አባይና ጣና ተገናኝተው የሚተላለፉበት ቦታ ላይ ቆሜ ብዙና በርከት ያሉ ጥያቄዎችን ለራሴ ጠይቅ ጀመረ። በዘመነ ፈርዖን በካርናክና ሉክረስ ከተሞች የነበሩ ቀሳውስት አባይን ሕይወት ሰጭ ኃይል፣ የተቀደሰ አምላክ ይሉት እንደነበረ ታሪክ ይነግረናል። ስለዚህም ግብጾች የጣናን ሐይቅ ጥናት ሳይጎበኙት እንዳልቀሩም ጠረጠርኩኝ። የክርስቶስ ልደት አካባቢ ስለ ግብጽ ብዙ ምርምር ያደረገው የግሪኩ ምሁር ስትራቦ ጥቁር አባይ ኢትዮጵያ ውስጥ ከሚገኝ ሰፊ ሐይቅ እንደሚመነጭ ያውቅ እንደነበረ ይነገራል። የሐይቁንም ስም ሴቦ በማለት ይጠራው ነበረ። ድኅረ ልደተ ክርስቶስ በሁለተኛው መቶ ክፍለ ዘመንም የግብፁ መልክዓ ምድር ምሁር ገላውዲዮስ ፕቶሎሚ ተመሳሳይ ሐሳቡን ገልጾ ጣና ኮሎ ብሎ ሰይሞታል። የአቴናው ድራማ ጸሐፊ ኤስኪለስ ደግሞ በአምስተኛው ቅድመ ልደተ ክርስቶስ መዳብ የተቀባው ሐይቅ የኢትዮጵያውያን ጌጥ በማለት ጽፎታል። በዚህም መልኩ በርካታ የሆኑ የታሪክ መጻሕፍቶች እንደሚናገሩት ከሆነ ሚስጥራዊነቱ ያልተፈታው ጣና ሐይቅ መነጋገሪያ የሆነው ዛሬ ላይ ሳይሆን ከበርካታ ሺህ ዓመታት ቀደም ብሎ ነው። በዚህ መልኩ ጥንታዊ የስልጣኔና የባህል ምንጭ የሆኑት ግብጽና ግሪክ የመካከለኛው ምስራቅ ሰዎች ስለዚህ ሐይቅ በተለያዩ ጊዜያት ጠቅሰውም ጽፈዋል።
እኛ አቢሲኒያውያንም ራሳችንን ጥቁር አባይ በብሉይ ኪዳን መጽሐፍ ዘፍጥረት ምዕራፍ 2 ቁጥር 13 ላይ ግዮን የተባለውን ገነትን ከሚያጠጡት ወንዞች መካከል ሁለተኛው ወንዝ እንደሆነና የኢትዮጵያ ምድር ሁሉ እንደሚከብ ከልብ እናምናለን። ጀልባችን ወደ ታላቁ ገዳም ደርሳለች። ታላቁ አባይንና ጣናን ከሚተላለፉበት ቦታ ላይ ተሻግረን ወደ ገዳሙ እያመራን እንገኛለን።
የተመሰረቱ የሚገርላቸው ጻድቁ ታዲዮስ ይባላሉ። ከሰሜን ሸዋ የመጡ ጻድቅ ናቸው ነው የሚገርላቸው ላይ አፄ ይኩኖ አምላክ ዘመነ መንግስት መጥተው እንደመሰረቱ እንግዲህ ገድላቸው ያሳያል። እዚህ አንስቶ ሲታሰብም 900 ዓመት እንደሆነው ነው እንግዲህ ገድላቸው የሚያሳይ። ውስጡ መቅደሱ ጭቃና ድንጋይ ነው። በመስኮቱ ነው የሚታይ። ምናልባት መቅረማቸው ማየት ይቻላል። እና እሱ 900 ዓመት ሌላው ትምሩ ያውቃል። አሁን ቀደም የታድሰው ቅኔ ማኅሌቱና ቅድስቱ ማለት ነው። መቅደሱ ግን እሳቸው እንደገነቡ ጻድቁ ታዲዮስ 900 ዓመት ሙሉ አሁን ብታዩት ራሱ አዲስ ነው ይመስል። አሁንም እሱ እንዳለ ሆኖ ሌላውን እንድናድስ አሁን ቅኔ ማኅሌቱን ድግም አስፈልጎት አሁን ጭቃ ምንም ቀይ አፈር ነው የሚያስፈልግ ተብሎ ቀይ አፈር ማዶ አምጥተናል። የዚህ አካባቢ ጥቁር ስለሆነ እና ወደ መጽሐፍ ስንመጣ ይሄ በሙሉ በዛ ጊዜ የተጻፈ ነበርና እድሜው አንድ ነው፣ ብራና ነው። እንግዲህ አባቶች የፍየል ቆዳውን ፍቀው አለስልሰው ቀለሙን ቅጠላ ቅጠል ጨምቀው ሸንበቆ ፍቀው ቢሬ ይሉታል። በዚያ እያጠቀሱ በእጃቸው የጻፉት ነው። እሱ አሁን እንደማሳያ እሱ ላይ አሁን ስትነካው እሱ ምን ያህል ውፍረት እንዳለው እንግዲህ 900 ዓመት እንዲቆይ ለሚለው ጥንካሬው ማየት ይቻላል። እና ዙሪያውን እንግዲህ መግለጫ መግለጫ አለ። አነባችሁት ከሆነ ያው ታሪኩን በእያንዳንዱ ያሳያል ማለት ነው። መስቀሎችም አሉ። አንዷ መስቀል በተለይ ጻድቁ ታዲዮስ ልዩ ልዩ ተአምር ሲሰሩባት የነበረች መስቀልም አለች፣ መግለጫም አላት። ማንበብና መረዳት ትችላላችሁ። ዕውር ሲያበሩ፣ ጎባጣ ሲያቀኑ፣ ሙት ሲያስነሱባት የነበረች መስቀል ማለት ነው። ያው 30 ግመል በመርፌ ቀዳዳ አሳልፈዋል ይላል። እንግዲህ እንደሚታወቀው ከ12 ሐዋርያ አንዱ ታዲዮስ የተባለው ሐዋርያ አንዲት ግመል እንደተጫነች በመርፌ ቀዳዳ አሳልፈዋል። ይህ ማንም ያውቀዋል፣ በወንጌል ተጽፎ በየቤተ ክርስቲያን ይነገራል። እኒህ ጻድቁ ታዲዮስ ናቸው። ስም አገናኝቷቸውን ወደ ኋላ ተነስተው 30 ግመል አሳልፈዋል ይላል። ጥቅምት 29 ቀን በየዓመቱ ታቦታቸው ይወጣል፣ ይከበራል። ወደ ታዲዮስ ዝክሩ ምንም አለ እና ታምር የሰሩበት ቀን ስለነበረ እዚያ ላይ ስዕላቸውም አለ፣ መቋሚያቸው ሁሉ አለ። እና የእነ አቡነ ተክለ ሃይማኖት ቤተሰብ ናቸው ነው የሚል። ሀገራቸው ሀገረ ዞረሬ ጽላልሽ ይላል። ልዩ ጎጧ እቲሳ የምትባል ቦታ ነው የተወለዱ ይላል። እና በእግዚአብሔር ፈቃድ መጥተው ነው እሳቸው ይህችን ቦታ የገነቡ እና ይህችን ቤተክርስቲያን መስርተው ሲያጠናቅቁ የእመቤታችን ታቦት አግብተው ገዳመ ደብረ ማርያም ብለው ሰይመው እንደገና አባይ ማዶ ደራ ይባላል እንደሚታወቀው። ወደ ደራ ደግሞ 12 ደብር ሰሩ ይላል። ጣዖት ይመለክ ነበር ይላል። ያ ጊዜ ከዚህ ጀምሮ ማለት ነው። ጣዖቱን እያፈለሱ እየባረኩ በነፋስ ሰረገላ ወንጌል የሚሰብኩ እና ብዙ ትሩፋት የሰሩ ናቸው። ከአባይ ወንዝ 37 ዓመት ስለ ኢትዮጵያ ቆመው ጸልየውበታል ይላል። እንግዲህ በዚህ በጣና ዙሪያ ወደ 20 ደሴቶች ይገኛሉ። ጣና ቂርቆስ የመጀመሪያው ነው በእድሜ፣ እቺ ሁለተኛ እንደሆነች ገድላቸው ያሳያል። እና ሌሎች ደሴቶች የተከበቡ በጣና ደሴት ነው። እቺ ደግሞ ለየት የሚያደርጋት ቢኖር በአባይ ወንዝ ብቻ የተከበበች ናት። እንዳልኳችሁ ከአባይ ወንዝ 37 ዓመት ጸልየዋል ስለ ኢትዮጵያ ይላል ጻድቁ ታዲዮስ። እንግዲህ እንደምታውቁት እኛ አንድ አፍታ ማስቀደስ ያቃተን 37 ዓመት ባህር ቆሞ መጸለይ ማለት የሰቡት ምን ያህል መንፈስ ቅዱስ ቢያጠናቸው ነው። እና ለእኛ መድኃኒት አድርጓቸው እና እችን ወንዝ ባርኬልሃለሁ፣ ደክመህባታል፣ ጸበሏን የጠጣ ወይም ጠበሉን የተጠመቀ የጠበሏን የጠጣ ይላል ገድላቸው ላይ። እና ያው እንግዲህ ህዝቡን ያጠመቁበት ነው ማለት ነው። በአንድ በኩል ሊያጠምቁ ሲሉ እንግዲህ ህዝቡ ሲያምንላቸው ደራ በሙሉ አትድከም ወዳጅ ታዲዮስ ብሎ መልአኩን ላከላቸው ይላል እና በስመ ሥላሴ እናምናለን እያለ ሁሉም እየዘለለ ተጠመቀ ይላል። እሳቸው አዘዙ፣ ተጠመቀ። እና ይህችን ወንዝ የባረኩልን ለአንድ ቀን ብቻ ሳይሆን እስከ ዕለተ ምጽአት ድረስ እንዳሁኑ ሁሉ በአራቱ ማዕዘን ዓለም እየመጣ በስመ አምኖ ቢጠመቅ ኃጢአቱን ሳልቆጥር ወደ በማየ ሕይወት አጥምቄ ወደ መንግስተ ሰማያት አገባልሃለሁ ይልና እንዲያውም መንግስተ ሰማያት የማይገቡት ያንተን አውደ ምሕረት ሊረገጣት አይችልም ይላል። አሁን የምንገኝ አውደ ምሕረቱ ላይ ነው እና ይሄ ራሱ ትልቅ ክብር አግኝተናል ማለት ነው። እንግዲህ እውነቴን ነው። ይሄ የተረገጠ ሁሉ ትልቅ ክብር እያገኘ በረከት እየተሳተፈ ነው የሚል ማለት ነው። አሁን አንዳንዶች አይማ እንግዲህ የተለያየ ሰው ሊመጣ ይችላል። ፈረንጅ በራሱ ጥምቀት የለው፣ ሙስሊም የተመሳሰለ ነገር ይመጣል እና የተረገጠ ነው ይድናል ብለናል። እኛ ደግሞ ገድልን የሰማ ያሰማ በሚለው ነው እንግዲህ ማንም በለው አረመኔም በለው እንግዲህ ይህን ያስረግጥ አምላክ ምክንያት ይኖረዋል።
በወዳጅም ሆነ በተለያየ ጓደኛ ተመክሮ ያ ሰው ተጠምቆ መንግስተ ሰማያትን ሊወርስ እሱ በሚያውቀው ነው ያስረገጠው። ሲጀመር እኮ የሰው ልጅ ኃጢአት የሌለበት የለም። አሁን አፈር ቢያጡት አፈር ነው እና የሰው ልጅም ከአፈር የተፈጠረ እስከሆነ ድረስ ይህ ንጹሕ ነኝ ማለት አይቻልም። ዋናው የማይገባኝን ይህን ቦታ ያስረገጥከኝ አምላኬ ተመስገን ብሎ ወደ ንስሐ መመለስ እንጂ መጠራጠር ነው እኛን የሚጎዳና። ጌታ ደግሞ ያመነ ይድናል ያለ እንጂ ተጠራጠረ አላለም። እና እንዳልኳችሁ እውነቴን ነው። እችን የተረገጣችሁ ሁሉ እድለኞች ናችሁ። ሌሎችም ደግሞ እንዲረገጡ እንደዚያ ወዳችሁ ጎብኙ እያላችሁ ብትሰብኩ ጥሩ ነው። ለእናንተም ለእነዚያም ሰውን ማጽደቅም ጥሩ ስለሆነ እንግዲህ ገድልን ያሰማ ያሰማ በሚለው ተነስተን ስለሆነ እናንተም ደግሞ ብታሰሙ ጥሩ ነው የሚል እንትን አለኝ። ግን ቅርብ ናት፣ በጣም ቅርብ ናት ለባህር ዳር እና ለየት የሚያደርጋት ቅድም እንዳልኩ በእድሜ ሁለተኛዋ ናት። እንትኖች ደግሞ በዚህ በዛ ላይ ጉማሬ የምንለው አለ። ፈረንጆች እሱን ለማየት አሁን አብዛኛው ወደዚህ ይመጣሉ። መቅረቡ ማንሳት ለጉማሬው እያሉ ስለዚህ ለየት ሊያደርጋት ይችላል ብዬ አስባለሁ። እና እንግዲህ ታሪኩ ባጭሩ ይመስላል ማለት ነው። እንግዲህ ገድሉ በገድሉ ብንገባ ብዙ ነው ታሪኩ፣ እንደው ግን ጥር አድርጎ ለመግለጽ ያህል ነው። እና ጠቅለል አድርጎ ለመንገር እንግዲህ 900 ዓመት እንደሆነ ነው አባቶች የሚገልጡ። መቅደሱና ይሄ የምናየው ብራናውም ሆነ መጽሐፍቶች እነዚህ ጥንታዊ እንደሆኑ ነው እንግዲህ የምንረዳው ማለት ነው። ያም የድንጋይ ደወል አይታችሁታል ብዬ ነው። ብረት ያልነበረም ያን ጊዜ የድንጋይ ደወል ነው። መምታት ትችላላችሁ። ልክ እንደ ብረት ነው የሚጮህ። መትሮስ ማለትም የመጽሐፍ ማንበቢያ ነው። 17 ኪሎ የሚመዝን መጽሐፍ አለ። የስንክሳር ምናምን የሚባለው የ50 ፍየል ቆዳ የፈጀ ነው የሚሉ አባቶች እና ይሸከምላቸዋል፣ እየገለጡ ያነባሉ ማለት ነው። እዚያው ጎን ደግሞ ያው ጻድቁ ታዲዮስ መቋሚያቸው ናት። ሙት ያነሱባት መስቀልም እኔ ካላችሁ እሱ ላይ ያለች መግለጫ አላት ብያችኋለሁ። እና እንግዲህ ታሪኩ ይመስላል ማለት ነው።
እግዚአብሔር ይስጥልን።